ሰላም እንደምናላችሁ ውድ የሃለ ሚዲያ ቤተሰቦች፣ ለሰዓቱ ያዝናችሁ መረጃዎቻችንን እናስደምጣችኋለን። በቆይታችሁ ቪዲዮን like፣ share፣ ቻናሉን subscribe ማድረጋችሁ እንዳትዘነጉ። ወደ መረጃዎቻችን አለፍን። የአማራ ፋኖ በጎጃም ያወጣውን መመሪያ የማያከብር ግለሰብና ተቋም ላይ ክፍለ ጦሩ እርምጃ እንዲወስድ ትዕዛዝ ተሰጥቷል። የአማራ ፋኖ በጎጃም በላይ ዘለቀ ስምንተኛ ክፍለ ጦር በሚያስተዳድራቸው የወረዳ ከተሞች ደጀን፣ የትመን፣ ቢቸና፣ ቆይ፣ ደብረ ወርቅ፣ ጉቢ፣ የዱሃ ከተሞች ላይ መመሪያ ጥሰው የሚገኙ ግለሰቦች እንዲሁም ከታች ከተጠቀሱ ተቋማት ውጭ ስራ እየሰሩ የሚገኙ ከሆነ ፋኖ በየትኛውም ሰዓት ሰርጎ በመግባት እርምጃ እንደሚወስድም ጥሪ አስተላልፏል። ከህዳር 30 2017 ዓ.ም ጀምሮ ላልተወሰነ ጊዜ ከአምቡላንስ በስተቀር መንገዶች ለሁሉም ተሽከርካሪዎች ዝግ እንዲደረጉ መመሪያ ተሰጥቷል። ለህዝብ ደህንነት ሲባል ከጤና ተቋማት በስተቀር ባንኮች፣ ትምህርት ቤቶች ጨምሮ የህዝብ አገልግሎት የሚሰጡ ተቋማት ዝግ እንዲሆኑም ታዝዘዋል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም በላይ ዘለቀ ህዝብ ግንኙነት ኃላፊ ፋኖ ይበልጣል ጌቴም። በጎጃም ክፍለ ሀገር ሰከላ ከተማ ከ60 ቀናቶች በፊት የህዝብ መገልገያ የግል ባንኮች ሳይቀር ከ33 ሚሊዮን ብር በላይ ዘርፎ ሲሄድ የነበረ የመከላከያ ሰራዊት አነጋጉ ላይ በተደረገበት የደፈጣ ጥቃት በርካታ የሰራዊቱ አባላት ሲደመሰስ ከ100 በላይ የሚሆኑት ምርኮኛም ሆነዋል። እጅግ በሚደንቅ ተጋድሎ ከ33 ሚሊዮን ብር በላይ ዲሽቃ፣ ብሬን፣ ስናይፐር ጨምሮ በርካታ ተተኳሽና ትጥቆችን የአማራ ፋኖ በጎጃም የጎጃም አገው ምድር ሶስተኛ ክፍለ ጦር ከማረከ በኋላ ምርኮኞችን ለከፍተኛ አመራሮች በማስረከብ ድርጅታችንን የአማራ ፋኖ በጎጃምና ከፍተኛ አመራሮችን ምርኮኞችን በመጎብኘት በማበረታታት ልዩ ልዩ የተሃድሶ ስልጠና በመስጠት እንዲሁም የጤና ክትትልና ሕክምና እንዲያገኙ በማድረግ አንድ የምርኮኞች ማዕከል ባዘጋጀው ጥሩ እንክብካቤም ሲደረግላቸውም ቆይተዋል። ከተለያዩ የሀገሪቱ ክፍል በተለይም ከኦሮሚያ አካባቢ የመጡ ወታደሮች የሚገኙበት የፋግታው የምርኮኞች ማዕከል በሆላንዳዊ ዓለም አቀፍ ጋዜጠኛ ሳይመን ጉብኝት ተደርጎላቸው ለቤተሰቦቻቸው፣ ላሳደጋቸው ህዝብ እንዲሁም ለዓለም አቀፍ ማህበረሰብ በፋኖ ከተማረኩ በኋላ ፍጹም ደስተኞች መሆናቸውንና በእንክብካቤ መያዛቸውን በማውሳት በአፍ መፍቻ ቋንቋቸው በጋራ በመጨፈር ደስታቸውን ገልጸው ተጨማሪ መልእክት ማስተላለፋቸውም ይታወሳል። ዳሩ ምን ያደርጋል፣ ትላንት በኃይልና በአፈና የሰበሰባቸውን እነዚህን ወጣቶች ለስልጣን ማስጠበቂያ በተለያዩ አውደ ውጊያዎች የማገዳቸው አብይ አህመድ ቆመው መሄዳቸውና ትናንት በጅምላ ከተቀበሩ ሰራዊቶች በመትረፋቸውም ቂም አዝሎባቸው ነበር። በአማራ ፋኖ በጎጃም ከተማረኩ በኋላ ሰላማዊ እንቅስቃሴ እንደማንኛውም የፋግታ ማህበረሰብ በነጻነት ሻይ በቡና ቤቶች ጠጥተው፣ በካፌዎች ምግባቸውን በልተው፣ በከተማዋ ባሉ ፑል ቤቶች፣ ዲኤስቲቪ ቤቶች ተዝናንተው፣ ካሻቸውም ወንዝ ከፈለጉም ሻወር ቤት ገላቸውን ታጥበው መኖር ከጀመሩ ሰነባብተዋል። የፋግታ ህዝብ እንደ ምርኮኛ አይመለከታቸውም። ከመላመዱም የተነሳ ቤቱ ወስዶ ምሳ ያበላቸዋል፣ አብሯቸው ይጫወታል። ከፍ ሲል ማደሪያቸው ድረስ ምግብ አዋጦ ይወስድላቸዋል። በአማራ ህዝብና በፋኖች እንክብካቤ ትልቅ የመኖር ተስፋ የነበራቸው የመከላከያ ሰራዊት ምርኮኞች ግን እስከ ህይወት መስዋዕትነት የታመኑለት አብይ አህመድ ከዳቸው። ከእናታቸው እቅፍ ፈልቅቆ እንዳመጣቸው መመለስ እንኳ ባይችል ቀይ መስቀልን ሌሎችን የሚመለከተውን ሁሉ ጠርቶ እንዲቀበላቸው ማድረግ ሲገባው የጠዋቷን ፀሐይ እየሞቁ የጨበጡት ሻይ ሳያመስሉ በድሮን ጭቃ አርጓቸዋል። ህዳር 30 2017 ዓ.ም እነዚህ የመከላከያ ሰራዊት ምርኮኞች እንደተለመደው ፀሐይ ሞቅ ስትል ከረፋዱ 4 ሰዓት ተኩል ቁርሳቸውን በልተው የአካባቢ እናቶች ያመጡላቸውን ቡናና ሻይ ሊጠጡ በቆሎ እየጠበሱ ከበው ተቀምጠዋል። በመሃል ወደፊት የሚታያቸውን ተስፋ እያወሱም ይጫወታሉ፣ ይስቃሉ። እናቶች ከወለዷቸው ልጆች እኩል በስስት እየተመለከቱ የቀዱትን ሻይ በየተራ ያቀርቡላቸዋል። የወለደ አንጀቱ አይችልምና አንዲቱ የፋግታዋ በአንቀልባ ያዘለቻትን ህፃን ይዛ ነበር። ከየት ይምጡ ከየት ብሔራቸው ምን ይሆን ምን ለሷ ጉዳዩ አይደለም። ብቻ በፌርሙዝ ያመጣችውን ሻይ እስኪያልቅ እየቀዳች ባለበት ነበር ዙሪያዋን ከበው በሳቅ ካጀቧት ወጣቶች መሃል ታላቅ ፍንዳታ የተከሰተው። ወሎ ቤተ አማራ ዞብል አምባ ክፍለ ጦር ሶስተኛ ወይም ራያ ሻለቃ ራያ ቆቦ መንጀሎ ላይ በደፈጣ ጥቃት ታላቅ ድልም ተጎናጸፉ። የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ ጠላትን በደፈጣ ጥቃት ሙትና ቁስለኛ በማድረግ ማሳቀቅ፣ እረፍት መንሳትና መፈናፈኛ ማሳጣቱን ብሎም በደፈጣ ታክሞ ሲገኝ በመደበኛ ውጊያ መደምሰስና መማረኩንም ተጠናክሮ ቀጥሏል። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦሮች ሶስተኛ ወይም ራያ ሻለቃ ዛሬ ታህሳስ 1 ቀን 2017 ዓ.ም በራያ ቆቦ ራዱምና ሮቢት መካከል ልዩ ስሙ መንጅሎ የሚባል ቦታ ላይ የአብይ አህመድ ዙፋን አስጠባቂ ሰራዊት ላይ በደፈጣ ጥቃት በርካቶችን ሙትና ቁስለኛ በማድረግ ታላቅ ድል ተጎናጽፈዋል። የአማራ ፋኖ በወሎ በተደጋጋሚ የደፈጣ ጥቃት በርካታ ድሎችንም እያስመዘገበ ይገኛል። በዚህ የተሰላቸውና የተማረረው የጠላት ሰራዊትም ንጹሐን ህዝብን ኢላማ ያደረገ ጥቃትም እየፈጸመ ይገኛል። በአጠቃላይ ከራያ አላማጣ ዋጆ ጀምሮ እስከ ወልዲያ፣ ከወልዲያ እስከ ውጫሌና ሐይቅ እንዲሁም ከወልዲያ ወደ ባህር መስመር ወደ ላስታ ላሊበላ መንገዱን አብዛኛውን በመቆጣጠር ከፊሉን ደግሞ በደፈጣ ጥቃት የአገዛዙ ዙፋን ጠባቂ ሰራዊት በማሽመድመድ እንዲሁም በአማራ ሳይንትና በበርካታ የምዕራብ ወሎ ቀጠናዎች ላይ ተጋድሎችን በማድረግ ወታደራዊም ሆነ ፖለቲካዊ የፋኖ የበላይነት ያለበት ነባራዊ ሁኔታ ነው ያለው። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። የአገዛዙ ዘራፊ ወራሪና ጨፍጫፊ ሰራዊት ንጹሐንን አማራዎች እየረሸነ ይገኛል። ከህዳር 27 2017 ዓ.ም እስከ ህዳር 29 2017 ዓ.ም ጸረ አማራ የሆነው የአብይ አህመድና የብርሃኑ ጁላ ወራሪ ዘራፊ ጨፍጫፊ ኃይል በእናርጅ እናውጋ ወረዳ ቡሽት ኮኛ ቀበሌ ግራርጌ ሶስት ንጹሐን ረሽኗል። አንደኛ ወይዘሮ መደሰት ሞላ ዕድሜ 37፣ ሁለተኛ ህፃን እሱ ባሎ ጌቴ ዕድሜ 6 ዓመት፣ ሶስተኛ ህፃን ባንቺ ጊዜ አዲስ ፈቃጁ ዕድሜ 5 ዓመት። በምድር መድፍ፣ ታንክ፣ ቢኤም እንዲሁም በሰማይ ድሮን እየተጠቀመ የአማራን ህዝብ የሰላም እረፍት በመንሳት የሚታወቀው ሽብርተኛው ዘራፊ ወራሪ ኃይል በደባይ ጠላት ግን ወረዳ የዳማ ቀበሌና ጀርምስ ቀበሌና ንጹሐንን ረሽኖ ከተረሸኑ ንጹሐን መካከልም መሌ ሞሴ፣ ምስጋናው ፈጠነ፣ ተመስገን አሻግሬ፣ ያሌው የኔ ዓለም፣ ሞሴ ደመላሽ፣ ባላቸው ምትኮ፣ አበባው ታዬ፣ አንዳልኬ ደምስ የአብቁተ ጥበቃ እንዲሁም በናብራ ቀበሌ የሚገኘው የገብስ ሸት የመጀመሪያ ደረጃ ትምህርት ቤት ሙሉ በሙሉ አውድሟል። በዚህም የድሮን ጥቃት አንድ ንጹሐን እናትም አቁስሏል። የአገዛዙ ሽብርተኛ ሰራዊት የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር የፋኖን በትር መቋቋም ሲያቅተው በእነማይ ወረዳ የቅባና ቀበሌ አርሶ አደር አቶ ቢርሰው ዘለቀ እድሜ 55፣ ወይዘሮ ጤና ሙሉ ጎጃም ጓዳይ በምትኖርበት መኖሪያ ቤት ልጇን እንዳዘለች ረሽኗታል። የአገዛዙ ሽብርተኛ ዘራፊ ሰራዊት ህዳር 28 2017 ዓ.ም በየቀበሃና ቀበሌ በመድፍ፣ በቢኤም 107፣ በሞርተር፣ በዙ 23 በታገዘ ከባድ መሳሪያዎች የአርሶ አደሮችን የደረሱ ሰብሎችን አቃጥሏል፣ አውድሟል። የአርሶ አደሮችን የቀንድ ከብትና የጋማ ከብትም ገድሏል። የአርሶ አደር ቄስ መላኩ ምህረት አራት የቀንድ ከብት፣ አቶ ሙሉቀን ፈጤ አንድ የቀንድ ከብት፣ አቶ ቢያዝን በላይ አንድ የጋማ ከብት እንዲሁም ሁለት የጋማ ከብቶች በአርሶ አደሮች በረንዳ ላይ የጥይት በረዶ በማውረድም ገድሏቸዋል። የአገዛዙ ዘራፊ ኃይል ከሞጣ እስከ ደጀን ከተማ ያለ የሌለ ኃይሉን አጠራቅሞ መድፍ፣ ቢኤም 107፣ ዙ 23፣ ሞርተር የመሳሰሉ ከባድ መሳሪያዎችን ይዞ ወደ አማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር በሚገኝባቸው ቀጠናዎች የመጣ ቢሆንም የጀግናው የበላይ ዘለቀ ልጆች በወይራ ቀበሌ ሰፍሮ የነበረውን ዘራፊና ወራሪ ኃይል የቡድን መሳሪያ ጨምሮ ብዙ ክላሽንኮቭ መሳሪያ እንዲሁም በወይራ ካምፕ ጠላት ይቀመጥባቸው የነበሩ አልባሳትና ሎጂስቲክ ሙሉ በሙሉ ገቢ አድርጓል። የመጣውን ወራሪ ኃይል ወደ መጣበት ቦታም መልሰውታል። ሻለቃ ንሙት ያዛቸው ብርጌድ በደፈጣ አንድ ሙሉ ኦባማ ፖሊስና ሚሊሻም ደመሰሰም። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ሻለቃ ንሙት ያዛቸው ብርጌድ ትናንት ህዳር 30 03 2017 ዓ.ም ከምሽት 1 ሰዓት ከጎሼ ወደ አዴት ሲንቀሳቀስ የነበረን አንድ ሙሉ ኦባማ ፖሊስ ሚሊሻ በደፈጣ መደምሰሳቸውን የሻለቃ አንሙት ያዛቸው ብርጌድ ህዝብ ግንኙነት ኃላፊ ፋኖ አማራ ጌታቸው ለሀለ ሚዲያ ገልጸዋል። ፋኖ በአገዛዙ ወንበር አስጠባቂዎች ላይ የኃይል እርምጃ የወሰደው የአማራ ፋኖ በጎጃም የከለከለውን ተሽከርካሪ እንቅስቃሴ ገደብ ምክንያት በማድረግ መሆኑም ተገልጿል። እስክንድር ነጋ የአማራ ፋኖ በጎንደር እዝ አመራር እቀይራለሁ በሚል ስብሰባም ተቀምጠዋል። የህዝባዊ ድርጅት የሚባለው ስብስብ የአማራ ፋኖ ጎንደር እዝ አመራር ለውጥ አድርጌያለሁ ለማለትም እየመከረ ይገኛል። በዚህም ደረጃ በላይ የአማራ ፋኖ በጎንደር እዝ ሰብሳቢ አድርገናል ለማለት የእስክንድር ነጋ ሰብሳቢነት እየመከሩ ይገኛሉ። በዚህ ሰዓት ስብሰባ ላይ የሚገኘው የእስክንድር ነጋ ህዝባዊ ድርጅት የጎንደር ፋኖ አንድነት መታወጅ ከፍተኛ ድንጋጤ ውስጥም ከቶታል። በመሆኑም ከአማራ ፋኖ ጎንደር ክፍለ ጦሮችን ለማስኮብለልና በደረጃ በላይ የሚመራ ነው የሚል መግለጫም ለማውጣት እየተዘጋጀም ይገኛል። በውይይቱ ላይ በውባንተ አባተ ከተመሰረተው ተኛ የአማራ ፋኖ ጎንደር የተመሰረቱት እነጌታ አስራደና እያሱ ከእስክንድር ጋር እየመከሩ ነው። በትናንትናው ዕለት ከኢቢሲ ጋር ቆይታ የነበራቸው የጎንደር አርበኞች የጎንደርን አንድ አደረጃጀት ምስረታ የሚቃወም ማንኛውም አካሄድ ተቀባይነት የማይኖረው ጸረ አንድነት ነው በሚልም ገልጸው ነበር።